ጦርነት መቆም አለበት። እማን ጋር እኮ እማን ጋር መንገድ መከፈት አለበት። አዎ እንዴ ሌላ ቢጠፋ ዜጋ መንገድ ያጣል እንዴ በገዛ ሀገሩ? መሪዎችም ስሙ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለን በምናገለግልበት ጊዜ እንግዲህ እኔ ሳድግ በነበረበት ዘመን ሁሉ
አሁን ኦርቶዶክስ ቤተክርስቲያን የማየው ነገር ደስ ይለኛል። አብዛኛው ኦርቶዶክስ ቤተክርስቲያን ሰዎቹ እግዚአብሔር ይስጣቸው ሲሄዱ ነጠላቸውን ነጠል አድርገው ለብሰው በ body እዚህ ድረስ እምብርቷን አድርጋ አትሄድ። እኔ አሁን እንደ ጴንጤ የሚያሳዝነኝ ፍጥሩ የለ። ስነ ስርዓታችሁን ያዙ። የጠገባችሁ ጴንጤዎች ለምንድነው ነገር የምትፈልጉት? ይሄንን ስል ልወደድ ብለህ ነው ይሉኛል። ይሄንን ብዬ ልወደድ ከሆነ አውደዱኝ። እኔ ሰው እንዲጠላኝ አልፈልግም። እኔ ቀሽም ፋራ መሰልኳችሁ እንዴ ሰው እንዲጠላኝ የምሰራው? ለምን ሰው የሚጠላኝ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምናላችሁ ውድ ኦርቶዶክሳውያን፣ እኔ ደህና ነኝ እግዚአብሔር ይመስገን። ወቅታዊ የሆኑና በጣም ወሳኝ ወሳኝ የሆኑ ቪዲዮዎችን ዛሬም እንደተለመደው ይዤላችሁ መጥቻለሁ። ቆይታችሁን እንደምትወዱት እርግጠኛ ሆኜ ነግራችኋለሁ ማለት ነው። ወደ ቪዲዮአችን ከመሄዳችን በፊት ግን ሁሌም እንደምላችሁ ለዚህ ቻናል አዲስ የሆናችሁ ይህንን ቻናል subscribe እያደረጋችሁ፣ ልብ በሉ፣ አዲስ የሆናችሁ ይህን ቻናል subscribe እያደረጋችሁ ከዚያም በተጨማሪ ደግሞ like እያደረጋችሁ አብራችሁን ቆዩ። እንሂድ።
ጦርነት መቆም አለበት። እማን ጋር እኮ እማን ጋር መንገድ መከፈት አለበት። አዎ እንዴ ሌላ ቢጠፋ ዜጋ መንገድ ያጣል እንዴ በገዛ ሀገሩ? መሪዎችም ስሙ፣ ክፉ አይደለ ይሄ። ዜጋው አልቆ ምን ይኮናል? ለሀገርስ አታስቡም እንዴ? በቤተ ክርስቲያን ስንሄድ ካህናት ይታረዳሉ፣ ምዕመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል። ዜጎች እየተላለቁ ነው እስበሳቸው። ምንም ጠላት ሳይኖር እኮ ነው። ይሄ ሁሉ አባት መስቀል ይዞ ይሄ ሁሉ ካህን እንዴ እንዴት ሰላም ይጠፋል? አንዲት ኢትዮጵያን አንድ ሀገር መጠበቅ ይሄ ሁሉ ሽማግሌ እንዴ አትጋደሉ ማለት ነውር አይደለም። እዚህ ጥሩ ነው። ይቺ የተባረከች ከተማ እንዲያው ሲበዛ ካላጠፋናት ሰላም ናት። እዚያ ማዶ ምን አለ? ባል ይከበራል? እዚያ አይከበርም። እና ዘመዶቼ ልብ እንግዛ፣ ልብ እንግዛ፣ ሰው እንሁን፣ ኢትዮጵያውያን እንሁን። አዲስ ዓመት ምኑ ነው? አዲስ ዓመት እኮ ቁጥሩ ነው እንደ አዲስ ዓመት መቆም አለበት። አለበለዚያ ንፍሩ ውሃ እኮ እየዘነበ ነው። ሌላ ምን አለ? ማት እኮ ስሜጣ ሁልጊዜ በአንድ አቅጣጫ አይደለም። በሽታ አንድ አይደለም እኮ። ክፉ ማን እውነት ይናገረን? ቤተ ክርስቲያኒቱ ካልተናገረ ልጁን የሚያሳድግ ሰውማ አይችልም እኮ። እንዴ ዜጎች ለምን ወንድም ወንድሙን ለምን እንዴ ወንድሙንስ የሚገሉ አይምሮው ጤነኛ ነው እንዴ? እንዴ መጨረሻውስ ምን ይባላል? ይበቃል እኮ ያምነው አላተረፍን። ማትያስ ዕፀ ተዋህዶ ተቀጸለ ጽጌ እስመ መንበሩ ቀርሜሎስ ጠላ አብርሃም እጨጌ በል። አዎ እንደዚህ ነው። ነክ አድርጎ ብዙ መንዘላዘል አያስፈልግም። ማትያስ ይቤሎ ለማትያስ ብላችሁ ግበር ታቦተ በዘትድህን ኢትዮጵያ፣ ይሄ በቂ ነበረ። ማትያስ መርከብ ስራ ኢትዮጵያ የምትድንበትን በቂ ነው ይሄ። አዎ በእውነቱ ዛሬ ያስፈልጋል። ቅዱስነታቸውማ ያው እየሰሩ ነው። እንግዲህ ሌላ እንጨት ሰብስበው መርከብ አይሰራም። መርከቡ ይኸው ነው። በዓል እንዲከበር ደከመን ሳይሉ ሕዝቡ መካከል ብፁዓን ሊቃነ ጳጳሳትን ይዘው ይሄ መርከብ ነው። አሁን ዛሬ የማይታይ ለኢትዮጵያ የተገሰሰው ሁሉ ግስ ያው ግሱን ተቀባይ ጠፋ እንጂ ኢትዮጵያ ታበጽሕ እደዊሃ ለመላው የኢትዮጵያ ሕዝብ ግብዣ ነው። ይሄ ለመላው ሰው ለሆነ ሁሉ ነው። ኢትዮጵያ እጇን ትዘረጋለች ማለት ታመልካለች ነው። ከእግዚአብሔር በላ ሌላ አምላክ የላትም። በእሷም የነገሱ ነገስታት ያመስግኑ፣ ይዘምሩ፣ ዙፋናቸው ሰላም እንዲሆን ዜጎች ወጥተው እንዲገቡ።
ወቅቱ ጥሩ እንዲሆን ነገሥተ ምድር ሰብሕዎ። ይሄ ነው ዳዊት የሚለው፣ ይህንን ነው። እንደ እኔ እግዚአብሔር ፈቅዶ በዙፋን የተቀመጣችሁ አመስግኑ አለ። አመስግኑ፣ ንጉሥ እግዚአብሔር ነው። የእኛ የጥቂት ጊዜ ነው፣ እግዚአብሔር ቢፈቅድ። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ዓለም ከመፈጠሩ በፊት እግዚአብሔር ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በቀራንዮ በምድር መካከል ድህነትን አደረገ ነው የተባለው። ታዲያ በእውነቱ ይህንን ቃል ከተጠቀምን ነው መርከብ የምንሰራው እንጂ ያለበለዚያ በእኛ ፍላጎት በእኛ አካሄድ ያው ዛሬ የምታዩት ሰላምም የለንም። ሌላውን ምን የሆነ የተደረገ ሁሉም በየቤቱ የሚያማው ነው፣ የቡና መጠጫ ነው። እውነቱን አይናገርም እንጂ እንዲሆነ እንዲሆነ ይላል። እና መፍትሄው መርከብ ነው። መርከብ ስሩ ነው። ንፍሩን ውሃ የምናልፍበት፣ ንፍር ውሃ እየፈሰሰ እኮ ነው ዛሬ የሰው ሰራሽ ንፍር ውሃ። አዎ፣ ይሄ እንዲቆም፣ አዎ፣ ይሄ እንዲቆም መርከብ ስሩ ነው። አራዊቱም እጽዋቱም ሁሉም ዘር እንዲተርፍ ነው። አዎ፣ ጦርነት መቆም አለበት። አዎ፣ ጦርነት ለምንም አይጠቅምም። እንዲያው የጦርነቱም case ጠላት አልመጣ፣ ድንበር አልተደፈረ። አዎ፣ ዜጋና ዜጋ መጫረስ ማብቂያው ምን ይባላል? ማብቂያው እንደው መጨረሻው ምንድን ነው? ግቡ የሚወድመው ንብረት፣ ትምህርት ቤት እየተዘጋ፣ ሆስፒታል እየፈረሰ፣ እንግዲህ ይህን መናገር ነው ሰው ያቃተው። ይሄ እኮ እገዛ ነው፣ ለመሪዎቹ እገዛ ነው። ጦርነት ይቁም፣ ዜጎች ወጥተው ይግቡ፣ መንገድ ይከፈት፣ ነፃነት ይኑር ማለት ፖለቲካ አይደለም። እና የሰሚው ጆሮ ራሱ ይደነግጣል። ምን እንደሆነ እኔ አላውቅም።
ብፁዕ አቡነ ማርቆስ ያስተላለፉት መልእክት እንደሰማችሁት እንግዲህ ሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ ሁሉም አካባቢ በሚባል ደረጃ ግጭቶች እየተስፋፉ የሰው ልጅ ሞት እየበረከተ እየተመለከትን ነው ማለት ነው። በእውነት ነው የምላችሁ፣ እኔ ኢትዮጵያን እወዳለሁ፣ ቤተክርስቲያንን እወዳለሁ፣ የዚች ቤተክርስቲያን ባለድርሻ ነኝ የሚል የሃይማኖት አባት የሰው ልጆች ሁሉ በሰላም ወጥተው እንዲገቡ እንዲመለሱ፣ በየአካባቢው ያለው ግጭት እንዲቆም የሚመለከተውን ልትጠይቁ ወደ እግዚአብሔር ልትጮሁልን ልትጸልዩ ይገባል ማለት ነው። ከዚህ በመቀጠል ከዓመታቶች በፊት በየመድረኩ እየጋበዘች ክብራቸውን ስማቸውንና ማንነታቸውን ከፍ አድርጋላቸው ከነበሩት መካከል በጋሻው ደሳለኝ ግንባር ቀደም ተጠቃሽ ነው ማለት ነው። ነገር ግን ቤተክርስቲያን ላይ በሰራው ስህተት በሰራው ክህደት ቤተክርስቲያን አውግዛ ከምዕመኖቿ ለይተዋለች። እናም ያ ሁሉ የነበረው ክብር የነበረው ግርማ የነበረው ሞገስ ሁሉ ርቆት በየአደባባዩ ቀልቡ ርቆት ይስተዋላል ማለት ነው። ነገር ግን አሁንም ቢሆን ያቺ ድሮ የነበረባት ቤተክርስቲያን እየናፈቀችው ይመስላል። እስኪ ከነስህተቱም ቢሆን ተመልክተነው እንመለስ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለን በምናገለግልበት ጊዜ እንግዲህ እኔ ሳድግ በነበረበት ዘመን ሁሉ ትዝ የሚለኝ ለእኔ ብቻ ይሁን ለሌላውም ይሁን አላውቅም እንጂ ጎልቶ የሚታየኝ ይሄ ቃል ነው። ራሱ ወንጌሉ ሲገለጥ ወልድ ያለው ሕይወት አለው። በዘመን ርዝማኔ እንደው አጥር የሌለው ቤት ሆነ መሰለኝ፣ ሁሉ እየገባ የራሱን የሆነ ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ያ ቤተ ክርስቲያኒቱ አጉልታ የምታሰማው ድምፅ እየተሸፈነ በሌሎች ድምፆች እየተሞላ ስለሱ የሚነገረው ስለሱ የሚሰበከው እየቀነሰ ሌሎች ነገሮች እየተጨመሩ እየተጨመሩ፣ አይገርምም? ዛሬ ላይ ጭንቅ ሆኗል። እነዛን ነገሮች አስቀርቶ የጥንቱን ለመመለስ ስቃይ ሆነ። ምክንያቱም too late፣ በጣም ረፈደ። አሁን እኮ ማህበረሰቡ ህዝቡ ዝም ብሎ በትርክት በስማ በለው የመጡት ነገሮች ሃይማኖት ሆነው ማን ነው ይሄን የሚቀይረው? ማን ነው ይሄን የሚለውጠው ማለት ጀምሯል። ሸሚዙን እየሰበሰበ። ስለዚህ ዋናው አካል የምላችሁ ቤተክርስቲያኗን የሚመራው ሲኖዶሱ ማለቴ ነው። ሲኖዶሱም ስላችሁ 4 ኪሎ ያለው ሲኖዶስ
ተሳስተዋል። 4 ኪሎ ቤተ መንግስት ነው።
ሲኖዶስ ስላለ ነው።
5 ኪሎ ነው
በየጠጅ ቤቱ ያለ፣ በየቲክቶኩ ላይ ያለ ማን እንዳመጣው የማይታወቅ አለ። ደግሞ ፍልሰታን እንኳን የማያስቀድሱ ቁጭ ብለው እዛው ላይ ናቸው። እነዚህ ናቸው ሕግ የሚያወጡት። ቤተ ክርስቲያኗ እንዳታስተምርም ይልሃል።
አንጾምም ብለው የወጡት ስለ ፍልሰታ እያስተማሩ ነው። ሰሟቸው።
ጣሪዋ እያለች ጎመን ቀንጣሿን ምች መታት ይባላል።
እኛ ጸዋሚዎች እያለን የማትጾሙት ምን አንገበገባችሁ?
በእውነት ባልቴቷ እኮ ነው ተነስታ በጭራሽ ቤተ ክርስቲያኗ እንደዚህ አትልም። እስኪ ሊቃውንቱ ይምጧ፣ የሚመለከታቸው ይምጡ።
አይ በጋሽ
አሁን ትውልዱ የእግዚአብሔርን ቃል እያጠና እየነቃ መጣ። በቃ እነዚህን አንቀበልም አለ። አንቀበልም ሲል እነዚህ እኮ የሃይማኖት መከራከሪያ አይደሉም።
ገድላቱን ማለቱ ነው። ስሙ
አንድ step ጥሩ ነው። የሃይማኖት መከራከሪያዎች አይደሉም፣ ሃይማኖት አይደሉም ተባለ። አንተ ገድላቱ ድርሳናቱ ሃይማኖት አይደሉም ተባለ። እኔ እናንተ ስናግን ምን ነበረ? ኢየሱስ ግን የለየለት ጌታ ነው።
ኢየሱስ ጌታ ነው ለሚለው መምህር ኢዮብ ይመኑ ምን አሉ? ተመልክተን ነው እንመለስ።
ኢየሱስ ጌታ ነው የሚለው ሰበር ዜና የሚመስላቸው ብዙዎች ናቸው። ሁለንተናዋ ኢየሱስ ለሆነላት ቤተክርስቲያን ጌታ ነው ማለት ሰበር ዜናዋ ሊሆን የሚችለው እንዴት ነው? ሲወለድ እጅ መንሻ ለሰጠች፣ ሲሰደድ በንጉሥ ኢዛና አማካኝነት ለተቀበለች፣ ጌታችን ባረገበት ዓመት በጥምቀት አብራ ለተባበረች፣ የመጀመሪያው በእጅ የተጻፈው የአባ ገሪማ የወንጌል ቃል ጽሑፍ ለተገኘባት፣ ከ1825 ጊዜ በላይ የኢየሱስን ወንጌል ለምታነብ ስንቱን ጠቅሼ ልግለጽላችሁ። ለዚች ቤተክርስቲያን አሁን ኢየሱስ ጌታ ነው የሚለው ቃል ሰበር ዜናዋ ነው። ይህ ግድ እኛ እንደምንጠራው ካልጠራችሁ ነው። ይህ ግድ እኛ እንደምንጮኸው ካልጮኻችሁ ነው። 24 ሰዓት አይበቃት። ቀናትን ሁሉ ለእግዚአብሔር ክብር ነው የሰጠችው። የቅዱሳን ክብር የእግዚአብሔር ክብር ነው። እያንዳንዱ ቀናት እግዚአብሔርን ነው የሚያከብረው። እናንተን የጣለ እኔን የጣለ ነው ይላል ጌታችን። እናንተን ያከበረ እኔን ያከበረ ነው ይላል አምላካችን። እናንተንማ የተቀበለ እኔን የተቀበለ ነው ይላል ፈጣሪያችን። ለተክለ ሃይማኖት ብትሰጡት፣ ለገብረ መንፈስ ቅዱስ ቢሰጥ፣ ለሰማዕታት ክብር ቢውል፣ ይህ እኮ እግዚአብሔርን መቀበል ነው። ይህ እኮ እያንዳንዱን ቀን እግዚአብሔርን ማክበራችን ማሳያ ነው። የእግዚአብሔር ቃል እንዲህ ይላል፣ መዝሙር 114 ቁጥር 8 ለተአምራቱ መታሰቢያን አደረገ ይላል። እያንዳንዱ ቀን መታሰቢያ የሆነው እግዚአብሔር ድንቅ ስላደረገ ነው። ዳግመኛም የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔር በቅዱሳኑ ድንቅ ነው ይላል። እግዚአብሔር በቅዱሳኑ እያደረ ያደረገው ድንቅ ለተአምራቱ መታሰቢያ ይደረጋል። ለዚህ ነው ቀኑን ሙሉ ለእግዚአብሔር ክብር የዋሉ ቀናት ናቸው። ኢየሱስ ብለን በ6 27 መድኃኔ ዓለም ብለን 28 ቅዱስ አማኑኤልን ጠርተን እንደ ዛሬው ባለ ቀን ደግሞ ባለ ወልድ ብለን መወለዱን አስበን እንደዚህች አይነት ቤተክርስቲያን በምድር ላይ ብትጓዙ ታገኛላችሁ? እያንዳንዱን ነገር የምታስብ፣ ሲጠመቅ አብራ ወደ ባህር የምትገባ፣ ተራራ ላይ ሲወጣ ወደ ደብረ ታቦር የምትወጣ፣ ገዳመ ቆሮንጦስ ሲገባ አብራው የምትቆራመድ፣ ቤተልሔም ሲሄድ የምትሄድ፣ ወገኖቼ እንደዚህች አይነት ቤተክርስቲያን የት ይገኛል? የምትኖር ቤተክርስቲያን። ከገሊላ ወደ ዮርዳኖስ ሲሄድ አብራ የምትጓዝ፣ ምኑን ጠቅሰን ምኑን እንተዋለን? ለዚህ ነው አውሮፓ ሂድ መጽሐፍ ቅዱስ ታነባለህ፣ ኢትዮጵያ ሂድ መጽሐፍ ቅዱስ ታያለህ የሚሉት ለዚህ ነው። ከጉልላቷ እስከ መሰረቷ፣ ከቆባቸው እስከ ካባቸው፣ የኔም ነጠላ ጭምር ኢየሱስ ኢየሱስ እንጂ ሌላ ምን ይላል ወገኖቼ? ነጭ መልበሳችሁ ደግሞም ማመሳቀላችሁ፣ ደግሞም ማጣፋታችሁ፣ ደግሞም ማዕተባችሁ ከጌታችን በቀር ማንንም ይገልጠዋል?
ከዚህ በመቀጠል ፓስተር ቸሬ ልክ እንደ ፓስተር ቢኒያም ወደ ኦርቶዶክስ ሊመለስ ይችላል እየተባለ ይገኛል ማለት ነው። ፓስተር ቸሬ ከቅርብ ጊዜ ወደዚህ በየወጣበት መድረክ ሁሉ ስለ ኦርቶዶክስ ቤተክርስቲያን ክብር፣ ስለ ኦርቶዶክስ ቤተክርስቲያን ከፍታ ሳይናገር ወርዶ አያውቅም። እንዲያውም የእምነቱ ተከታዮች ሳይቀር እስከ ፓስተሮች ድረስ ስርዓታቸውን፣ ምግባራቸውን ሲነቅፍ ይስተዋላል ማለት ነው። እኛም ኦርቶዶክሳውያን ወደ ትክክለኛዋና ቀጥተኛዋ እምነት በሰላም ና፣ ወደ ረፍትህ ተመለስ እንላለን ማለት ነው። በተለያዩ አጋጣሚዎች የተናገራቸውን ንግግሮች ተመልክተን እንመለስ እስኪ።
እኔ አሁን ኦርቶዶክስ ቤተክርስቲያን የማየው ነገር ደስ ይለኛል። አብዛኛው ኦርቶዶክስ ቤተክርስቲያን ቦታዎቿ ሰፋፊ፣ ትልልቅ ወፋፍራም ዛፍ አለ። ዛፎቹ ስር ድንጋይ አለ። ሰዎቹ እግዚአብሔር ይስጣቸው ሲሄዱ ነጠላቸውን ነጠል አድርገው ለብሰው በ body እዚህ ድረስ እምብርቷን አድርጋ አትሄድም። ነጠላዋን ለብሳ አፏ እንደዚህ አድርጋ በስነ ስርዓት ቁጭ ብለው ያለቅሳሉ፣ ይጸልያሉ። እኔ አሁን እንደ ጴንጤ የሚያሳዝነኝ ፍጥሩ የለም። ከዚህ ከማያምኑት ሰዎች በላይ በጣም ያስቸገሩኝ ጴንጤዎች ናቸው። ምንም አይነት ማህበራዊ ግንዛቤ የላቸው።
አንዳንዱ የገብርኤል ስጦታ ብሎ ታክሲ ላይ ይጽፋል። ገብርኤል ከየት አምጥቶ ይሰጣል? ትልቅ ሻማ አበራለሁ በል፣ አይሰማህም። እንትን ሰጣለሁ፣ እንትን ሰጣለሁ። ሙስና እዛ ቀበሌ የለመድከውን ቀበሌ ላይ ጨርስ። ዘንጥላ ሰጣለሁ። ዘንጥላ ለዝናብና ለፀሐይ ተጠቀም።
እንዴት ከሰው ጋር መኖር እንዳለባቸው እንኳን አያውቁ። አንዳንድ comment ኦች ስገባ ክርስቲያኖች ናቸው። ምን እናርጋችሁ? ቆይ ቆይ፣ እንዴት ነው እናንተን በምንድን ነው የምናስተካክላችሁ? ምንድን ነው እየሄዳችሁ የምትመነችፉት ሰው? ለምንድን ነው ነገር የምትፈልጉት? ይሄንን ስል ልወደድ ብለህ ነው ይሉኛል። ይሄንን ብዬ ልወደድ ከሆነ አውደዱኝ። እኔ ሰው እንዲጠላኝ አልፈልግም። እኔ ቀሽም ፋራ መሰልኳችሁ እንዴ ሰው እንዲጠላኝ የምሰራው? ለምን ሰው የሚጠላኝ? እኔ በሰላም በጉሊት አቋርጬ እኮ መሄድ እፈልጋለሁ። ስነ ስርዓታችሁን ያዙ። የጠገባችሁ ጴንጤዎች፣ የጌታ ምሕረት የተለማመዳችሁ፣ የትናንትናው ፍቅራችሁ የጠፋባችሁ፣ ያደጋችሁ የመሰላችሁ፣ አሁን የምትዘረዝሩትን ያገኛችሁ፣ የምትነዱትን ያገኛችሁ። ስለ ማርያም ሳስብ ማየው ይሄንን ነው። ጌታ ሲያይ ፕላን አድርጎ ዓለምን የማዳን ፕሮግራሙን ከዘላለም ዘመናት በፊት የያዘውን ፕሮግራም ይዞ ወደ መሬት ለመምጣትና ፕሮግራሙን ለመጨረስ ሲመጣ ሲመለከት መቅደስ ውስጥ ያያታል። ሲመለከት ያያታል። መንገዷን ሲያይ እሱን ነው የምትፈልገው። ፊቱ ናት ያለችው። በእግዚአብሔር ጸጋ የተሞላች ናት። ቅድስት ናት። ንጹሕ ናት። ፕሮግራሙን ለመፈጸም ወደ መሬት አምጥቶ ለመስራት ምችት ብለዋለች። Wow! በዛን ዘመን ከነበሩ ወጣቶች መካከል እግዚአብሔር ሲመርጥ ዓይኑን ያሳረፈባት፣ ጸጋ የሞላባት፣ በእግዚአብሔር ፊት የምትወደድ፣ እኔ ዝም ብዬ ሳስባት ጠዋት ማታ በፊቱ ብርክክ ብላ በቅድስና የምትኖር ጨዋ ሴት፣ ወጣት ሴት፣ teenager ሴት።
እንደነገርኳችሁ ፓስተር ቸሬ ባገኘው አጋጣሚ ሁሉ ስለ ቤተክርስቲያንና አማኞቿ ጥሩነት በተደጋጋሚ ይመሰክራል። በራሱ መንገድ ቤተክርስቲያንን ያግዛል ማለት ነው። ይህንን አስመልክቶ ቤተክርስቲያንም በዚህ ተግባሩ የምስጋና ቃል ሰጥተዋለች ማለት ነው። ተመልከቱት እስኪ።
እናቴ አሁን በሕይወት ስምንት ልጆች አሏት። ከስምንቱ ሁለቱ ነው ቤት ውስጥ ያሉት። ስድስታችን አግብተን የራሳችንን ኑሮ ነው የምንኖረው እና አንዳንዴ ለእናቴ የማደርግላትን ነገር ስታመሰግነኝ ደስ አይለኝም። ምክንያቱም የሚገባ ነው ብዬ ስለማምን እና ለዚች ታላቅ ቤተክርስቲያን ከልቤ የማደርገው ነገር ምስጋና ይገባዋል ብዬ አላስብም። ለእናቴ ስለሆነ ያደረግኩት። አንዳንድ ምስኪን ሰዎች ከእናቶቻችን ቤት ወጥተን ስንሄድ እናቶቻችንን በፈለጉ ጊዜ የፈለጉትን ማድረግ የሚችሉ የሚመስላቸው ሰዎች አሉ። እናትን ማንም በፈለገ ጊዜ የፈለገውን እንዲያደርግ የሚፈቅድ ሰው የለም። እኔም ለዚች ታላቅ የምር ሀገር እንዲኖረኝ ያደረገችን ታላቅ እናት ቤተክርስቲያንን ማንም እንዲነካት አልፈልግም።
በቅርብ ጊዜ ውስጥ ፓስተር ቸሬ ልክ እንደ ፓስተር ቢኒያም ወደ ተዋህዶ መምጣቱ አይቀርም እየተባለ ነው። በቅርቡ ፓስተር ቢኒያም በግልጽ የኦርቶዶክስ ተዋህዶ እምነት ተከታይ መሆኑን ተናግሮ ነበረ። በዚህም ብዙዎች ደስታቸውን ገልጸዋል። አሁን ደግሞ ፓስተር ቸሬ እየተጠበቀ ነው ያለው። ለምን የሚለውን ደግሞ ዝርዝሩን በሰፊው ይዘናል። እንዲሁም ደግሞ ፓስተር ቢኒያም ወደ ተዋህዶ የመጣበት መንገድ በጣም የሚያስደንቅና የማይጠበቅ ነው። የዚህም መረጃ እጃችን ላይ አለ። ፓስተር ቸሬ በየስብከቱ ላይ የሚናገራቸው ነገሮች በጣም የሚያስተምሩም የሚያስቁም ናቸው። እንደውም አብዛኛውን ጊዜ የሚናገረው ነገር ተዋህዶን ያማከለ፣ ተዋህዶን የሚደግፍ ነገር ነው። እዚያው ሆኖ በየሰበቡ የሚያስተምረው ግን ስለ ኦርቶዶክስ ተዋህዶ፣ ስለ ስርዓቷ፣ ስለ ሕጎቿ ነው። ስለ ኦርቶዶክስ ተዋህዶ ቤተክርስቲያን ክብር ነው። እንዲህ ብዬ ስናገር ለመወደድ ነው ትሉኛላችሁ እና እኔ ፋራ ነኝ እንዴ? ለምን ሰው እንዲጠላኝ አረጋለሁ? በማለት በጣም ግራ የሚያጋቡ ነገሮችን እዚያው ላሉ ለፕሮቴስታንት እምነት ተከታዮች ነው የሚናገረው። በብዛት ስለ ተዋህዶ በማውራት ስርዓቶቿን በመናገር ነው የሚጨርሰው እና ፓስተር ቸሬ በቅርብ ጊዜ ውስጥ መምጣቱ ይቀራል ትላላችሁ?
በህይወት ስላለ ቆይ የማስታረቅ አገልግሎት በአንተ ላይ የሚገለጠው ወይም የሚሰራው በህይወት እስካለ ድረስ ነው።
ቆይ ስማኝ፣ እሺ
አንተ ሰማይ ከሄድክ በኋላ፣ ከዚህ ምድር ካለፍክ በኋላ ፓስተር ቢኒ እባክህ ጸልይልኝ ብለህ ትችላለህ?
ቆይ ስማኛ፣
ቆይ ጥያቄ ስላልክ
እንግዲህ እንደሰማችሁት ፕሮቴስታንት የኛ የኦርቶዶክሳውያን ወዳጆችን ጻድቃን ሰማዕታትን ከሞቱ በኋላ አያማልዱም ሲሉ ይስተዋላሉ። በዚህም ያምናሉ ማለት ነው። ይህንን አስመልክቶ አባ ገብረ ኪዳን ምን አሉ? አብራችሁን ቆዩ።
አይ እስከሚሞቱ ነው። ከሞቱ በኋላ እተዋቸዋለሁ ብሏቸዋል። እንዲሁ ምን እንደሚያመጡት እኮ አይታወቅም። አሁን ይችን ያመጧት ደግሞ ለብልሃት ነው። ቅዱሳን ከሞቱ በኋላ ቅዱሳን ከሞቱ ቅዱሳን አያማልዱም ካሉ ፓስተር እርስዎ ለምን አማልዳለሁ እያሉ ይጸልያሉ እንዳንላቸው፣ አይ በቁምማ ይቻላል አሉ። ደግሞ አሁን ከተወሰነ ጊዜ በኋላ በቁምማ ይቻላል እኮ ይላሉ አሉ። ደግሞ ለምን እንጀራ ሊዘጋ ሆነ? እንጀራ ሊዘጋ ሆነ ማለት ነው። ከሞቱ በኋላ እተዋቸዋለሁ ብሏቸዋል አላለም አላለም። እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ነው ያለው። በዚያው ላይ ደግሞ ኢኮነኬ እግዚአብሔር አምላከ ምጉታን አለ አምላከ ሕያዋን። እግዚአብሔር ማቴዎስ ምዕራፍ 22 ቁጥር 34 ላይ ሲናገር እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም በሉ። እግዚአብሔር በሉ የሕያዋን እንጂ የሙታን አምላክ። አሁን ምን ማለት ነው? እግዚአብሔር የሕያዋን እንጂ የሙታን አምላክ ካይደለ በክርስቶስ አምነው የሞቱ ቅዱሳን ሕያዋን ናቸው ሙታን ናቸው? ሕያዋን ናቸው። ምክንያቱም እሱ ራሱ ምንድነው ይሄንን ሲያስተምር የተናገረ? ለምን አብርሃም ከሞተ በኋላ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ተብለው ተጠሩ ከሞቱ በኋላ? እንኪያስ አብርሃም፣ ይስሐቅ፣ ያዕቆብ ከሞቱ በኋላ የአብርሃም አምላክ ነኝ ካለ በእግዚአብሔር አምነው የሞቱት ሙታን አይደሉም ነው። አንድ ጥቅስ አያቱ ሙታን አንዳች አያውቅም የሚል ጥቅስ አለ። መጽሐፈ መክብብ ምዕራፍ 9 ቁጥር 5 ያለ ስሙ ስም የሚሰጡት ማለት ሙታን አንዳች አያውቅም የሚባለው እንደነሱ ያሉ ሰዎች ናቸው። በቁሙ የሞተው ማለት በቁሙ የሞተው ምንም አያውቅም። በቁሙ የሞተ ማለት ሙት የሙት የዲያብሎስ ማደሪያ ማለት እሱ ማለት ደግሞ ከሞተ አንበሳ ያልሞተ ውሻ ይሻላል፣ ከሞተ አንበሳ ያልሞተ ውሻ ይሻላል የሚል ጥቅስ አለ። ይሄ የተባለበት ምክንያት አንበሳ የተባለ ኃያል ሰው ነው። ውሻ የተባለ ኮሳሳ ሰው ነው። ከሞተ አንበሳ ማለት ንስሐ ሳይገባ ከሞተ ኃያል ሰው በሕይወት ያለ ኮሳሳ ይሻላል። ለምን? ይሄ የንስሐ ዕድል አለው ነው እንጂ ቅዱሳን ከሞቱ በኋላ አይሰሙም ለማለት አይደለም። ይሰማሉ። እግዚአብሔርም ምሕረትን ይሰጣል። ነፍሳቸውም ስትጸልይ በራዕየ ዮሐንስ ምዕራፍ 8 ላይ በደንብ ተጠቅሷል። ምዕራፍ 14 ላይ ስታነቡ ራዕየ ዮሐንስ ምዕራፍ 14 ስታነቡ ስራቸው ተከትሏቸው ይሄዳል። ያ የቅድስና ስራቸው ተከትሏቸው ስራ ይሰራል።
የዛሬ ቆይታችን ይህንን ይመስላል። ቀጣይ እስከምንገናኝ ሰላማችሁ ይብዛልኝ። ከመውጣታችን በፊት ግን የምለቃቸው ሁሉ ቪዲዮዎች እንዲደርሳችሁ subscribe እና like አድርጉ። ደህና ሰንብቱ።